ያ ወላጆች ተራ አላቸው። ተረኞች እዚህ ይመጣሉ። ከዛ እኛ ደግሞ ዳቦን አዘጋጅተን የሚያፈሉበትን እቃ አዘጋጅተን ሁሉን ነገር አዘጋጅተን እንጠብቃቸዋለን።
አንዳንድ ቤተሰቦች ማለዳ ተነስተው ለሚወዷቸው ልጆቻቸው ምን እንደሚያበሏቸው፣ አብልተውስ ወደ ትምህርት ቤት እንዴት እንደሚልኳቸው ሀሳብ ይገባቸዋል።
ሶስት ልጆች ናቸው። መጀመሪያ ሴት ናት፣ ሁለተኛዎቹ መንታ ናቸው። አባታቸው ስራ የለውም። በጣም መጀመሪያ አልቀበልም ስሉኝ በጣም ስሜታዊ ሆኜ ነበር፣ ተሰምቶኝ ነበር። እህትዮ ደግሞ አልቅሳ ለምኛቸው አለችኝ። ለምኛቸውን ደግሞ መጨረሻ ላይ ዳይሬክተሯ በመቀበሏ በጣም ደስ አለ።
ልጆች አምስት ልጆች አሉኝ እና ህይወት ያው ክራይ ቤት ነው የምኖረው። ምንም ጥሩም ስራ የለኝም። የቀን ስራ ነው የምንሰራው። እነሱን ማሳደግ በጣም ከባድ ነው። የቀን ስራ መስራት አትችም። ያው እነሱን ቁጭ ብለሽ መጠበቅ ነው። የቤት ኪራይ ነው፣ አንድ ክፍል ቤት ነው። እሱም የቀን ስራ ነው የሚሰራው። ጥሩ ስራ የለውም። በቃ እንደዛ ነው እና በጣም ከባድ ነው። በአሁኑ ሰዓት ኑሮ የከበደ ነው።
በሆለታ ከተማ ቡርቃ ሀርቦ አንደኛ ደረጃ ትምህርት ቤት ውስጥ የሚማሩ የአጸደ ህጻናት ተማሪዎች ማለዳ ወደ ትምህርት ቤታቸው ሲገቡ በአካባቢው በሚገኙ በጎ አድራጊ ባለሀብት መልካም ፈቃድ ለቁርሳቸው ትኩስ ወተትና ዳቦ ይቀርብላቸዋል።
ከትምህርት ቢሮ information ሲሰጡኝ አንድ ሰው ዳቦና አንድ ሰው ደግሞ ወተት የሚችል ተማሪዎችሽን እንደዚህ እንደዚህ አይነት ተማሪዎች አሉ ሲሉኝ አንድ ዳቦ በልቶ የማያድር ተማሪ አለ ብዬ information ኑን ሰጠዋቸው ማለት ነው። ዘንድሮ 52 ተማሪዎችን እየረዳኝ ነው። ዳቦውንም ወተቱንም ራሷ ቻለችው ማለት ነው።
ወይዘሮ ሰርካለም አበበ ከሆለታ ቡርቃ ሀርቦ አንደኛ ደረጃ ትምህርት ቤት ጋር በመተባበር ከ50 የሚበልጡ ተማሪዎችን ቁርስ፣ ዳቦና ወተት ይመግባሉ።
አሁን እነዚህ ልጆች ትምህርት ቤት አይመጡም ነበረ። አስተማሪ ያለ ትምህርት ቤት class ተከፍቷል፣ ግን አይመጡም ነበር ነው ያለችኝ ዲሬክተሯ። ልክ ሲጀመር 13 ተማሪ ነው መምጣት የጀመረው። እያለ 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 ነው አሁን እዚህ ላይ የደረስነው። እንደምታዩ እዚህ መሬት ላይ ነው እየጠጡ ያሉት፣ ግን እንደሱ መሆን የለበትም። ክፍል ውስጥ ወይም የሆነ shed ውስጥ ተመግበው ነው ወደ class መግባት ያለባቸው። ስለዚህ እሱን ሁሉ ለመስራት ደግሞ የሁሉም ኢትዮጵያዊ እንትን እርዳታ መኖር አለበት።
ክፍል ውስጥ ነበርና ደሳንም ወተት ጠጣን።
ወተት ጠጣሽ? ወተትና ሌላስ?
ዳቦ ሁሌም ሁሌም ሁለት ኩባያ ጠጣለሁ።
ወተት ሁለት ኩባያ ጠጣሽ። ከዛ ደግሞ ዳቦ በላሽ። አሁን ጥግብ ብለሻል። የተማሪዎቹ ወላጆች በወይዘሮ ሰርካለም በጎ ተግባር ደስተኛ ቢሆኑም ልጆቻቸው የተሻለ ትምህርትን ያገኙ ዘንድ የሌሎች በጎ ፈቃደኛ ግለሰቦችን ትብብር ይሻሉ።
አንዱ ያው አሁን እሷ ከጀመረ ጀምሮ ወተት ይጠጣል፣ ትምህርት ቤቱ ውሎ ይመጣል። ከዛም የተሻለ እድል እንዲያገኝ እሷ በደንብ ብትንከባከበው ከእሷም ሌላም ሰው ካለ እንዲረዳ ቢችል ጥሩ ነው። አሁንም ውጭ ነው የሚመገቡት። ለዛ ደግሞ መጠለያ ቢሰራላቸው የትምህርት እድላቸውም ጥሩ ሆኖ እንዲሄዱ ቢደረግላቸው ለእሷም የሚያግዛትም ቢኖር ጥሩ ነው።
ከቤታቸው ሻይ አግኝቼ ማይጠጡ ጊዜ በወር አንዴ ራሱ ሻዩ ማላፈላላቸው ጊዜ አለ። እንኳን ወተት ሊጠጡ ሻዩ ራሱ በወር አንዴ አይጠጡትም። አላገኝላቸውም፣ አላፈላላቸውም ማለት ነው። ዳቦዋቸው ካገኙ ወይ ከሽሮ ሰጣቸዋለሁ፣ ከውሃ ሰጥቻቸው በልተው ነው የሚጫወቱ። ግን ይሄ ከጀመሩ ያ ወተት በየቀኑ እዚህ ይጠጣሉ ማለት ነው።
ወይዘሮ ሰርካለም አበበ ለትምህርት ቤቱ ተማሪዎች ባበረከቱት አስተዋጽኦ ከወላጆች ምስጋናን ተችረዋል። በ50 ተማሪዎች የተጀመረው ይህ በጎ ፈቃድም ቀጣይነት እንዲኖረው እንተባበር ይላሉ።
አሁን ለምሳሌ እኔ ስለ በጎነት ስለ ቅንነት ስናገር ማንም ሰው ልክ አሁን ለምሳሌ እኔ ጎረቤቴ አንድ ሰው ካለ የሚረዳ ወይም እኔ የዘመዴ ልጅ ሊሆን ይችላል። ያንን ልጅ መጀመር በቃ ዛሬውኑ ሁሉም ሰው ይሄን ይሄን አረገ ማለት ሁሉም ሰው እየተጋገዘ ይሄዳል።
መልካምነት ዋጋ አያስከፍልም። መልካምነት ከአንድም ይጀመራል። እንግዲህ እንደነ ወይዘሮ ሰርካለም አበበ ያሉ ደግሞ ማሳያዎቻችን ናቸው። ከአንድ ጀምረው 50 ላይ ደርሰዋል። እኛስ ወዴት ነው የምንሄደው? ቀጣይ የምንረከባትን ኢትዮጵያ ለልጆች እንዴት ነው የምናዘጋጃት? መልካም ቀን።